ተቀበለ ላሁ ሚና ወሚንኩም ሳሊህ አልአማል። እንኳን ለ1441ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል በሰላም አደረሳችሁ። ይህ አፍሪካ ሾው የተሰኘው ዝግጅታችን ነው። ዛሬ ኢድን ምክንያት በማድረግ አፍሪካ ሾው ዝግጅታችን ከዚህ ከስቱዲዮ ወጥቶ ከዚህ ቀደም በኢዶች ላይ እንደምናደርገው ሁሉ ትላልቅ በኢትዮጵያ ሙስሊሞች ታሪክ ውስጥ አሻራቸውን የጣሉ፣ ለትውልድ የሚተላለፍ ስራን የሰሩ ዱዓቶችን፣ ኡስታዞችን፣ ዑለሞችን እየሄድን ዚያራ እናረጋለን። እውቀታቸውን እንቀስማለን። ያለፉበትን ተሞክሯቸውንም እንማማራለን። የዒዱም ቀን እንደመሆኑ መጠን እንግዲህ ኢዱንም በመኖሪያ ቤታቸው አብረናቸው እናሳልፋለን። ለዛሬም ኢንጂነር ኡስታዝ በድሩ ሁሴን መኖሪያ ቤት በመሄድ ዒድን አብረነው ልናሳልፍ ወድናል። በተለምዶ ፉሊዶሮ በሚባለው ጉሚጋዮ ሪል ስቴት አካባቢ የሚገኘው ኡስታዝ ኢንጂነር በድሩ ሁሴን መኖሪያ ቤቱ ተገኝተን ከጎንደር ትውልዱ አንስቶ እዚህ አዲስ አበባ ላይ እየሰራ ስላለው እስከ በድር ፋውንዴሽን ድረስ ያለውን ሙሉ የህይወት ታሪኩን አጫውቶናል። ጥሩ ጥሩ ትምህርቶችንም አስተላልፎልናል። በርካታ ትምህርቶችንም ከሱ እንደምትወስዱ ተስፋ አደርጋለሁ። ይህ ፕሮግራም ያማረ የተሳካ ሆኖ ወደ እናንተ እንዲደርስ ስፖንሰር የሆኑን አካላት ማመስገን ወዳለሁኝ። አልአማና የአቅመ ደካሞችና የችግረኞች መርጃ ተቋም በኡስታዝ አብዱልፈታህ ሙስጠፋ የሚመራ ተቋም ነው። ይህ ተቋም በሀገራችን በተለይ በመዲናችን አዲስ አበባ በሚገኙ ከ1200 በላይ ቤተሰቦችን ወይም አባወራዎችን፣ ችግረኞችና የቲሞችን ማለት ነው ድጋፍ በማድረግ ላይ ያለ ነው። ዒድንም ምክንያት በማድረግ ከዛም አልፎ በተለያዩ ምክንያቶች ወይም ደግሞ በተለያዩ ሁኔታ ላይ ላሉ የቤት ክራይ ከመክፈል አንስቶ የትምህርት ቤት ወጪያቸውን በመሸፈን የተለያዩ ስራዎችን እየሰራ ያለ ተቋም ነው። በኡስታዝ አብዱልፈታህ ሙስጠፋ የበላይ ኃላፊነት እንግዲህ የሚመራ ነው። የዚህ ድርጅት ዓላማ ሀሳብ የምትደግፉ ከጎናቸው እንድትቆሙ እኛም ጥሪያችንን እናስተላልፋለን። አድራሻቸው ጦር ኃይሎች አት ህንፃ ላይ ይገኛሉ። ኡስታዝ አብዱልፈታህ ሙስጠፋ እንግዲህ ደውላችሁ ከጎኑ በመቆም የሚሰራቸውን የተለያዩ የተቸገሩ ሰዎችን የሚረዳበት ስራውን፣ ፕሮጀክቶቹን እንድትቀላቀሉ እንድታግዙ ጥሪ እናደርጋለን። ይህንንም ፕሮግራም በክብር ደረጃ ስፖንሰር ስላደረገልን ከልብ እናመሰግናለን። በቀጥታ እንግዲህ ስፖንሰሮቻችንን ከልብ እያመሰገንኩኝ ወደ ዝግጅቱ ነው የምናመራው። እኛ እዚህ ስቱዲዮ አንቆይም፣ ቀጥታ ወደዛ እንሄድና ተመልሰን እንገናኛለን። ያማረ ዝግጅት ያማረ ቆይታ እንደሚሆንላችሁ ተስፋ አደርጋለሁ። በያላችሁበት መልካም ኢድ። ኢዱ የሰላም፣ የጤና፣ የመተሳሰብ፣ ባለንበት ሆነን ርቀታችንን ጠብቀን አስፈላጊውን ጥንቃቄ እያደረግን ከኮሮና ቫይረስ ራሳችንን እየጠበቅን ኢዱን የምናከብር እንዲሆን ዘንድ ምኞቴ ነው። አላህ ይህንን በላ አንስቶልን ደግሞ እንደ ልባችን ተቃቅፈን የኢድ ደስታዎችን የኢድ ፍቅራችንን የምንገላለጽበት፣ ወንድማማችነታችንን የምናጠናክርበት ኢድ አላህ ቅርብ እንዲያደርግልን ምኞቴ ነው። ይህም በላም አላህ እንዲያነሳ በዚህ ኢድ ሁላችሁም በየቤታችሁ ዱዓ እንድታደርጉ ጥሪዬን አስተላልፋለሁ። አፍሪካ ሾው ዝግጅታችን ቀጥታ ወደ ኡስታዝ ኢንጂነር በድሩ ሁሴን ያመራል። አብራችሁን ቆዩ።
አል አማና የቲሞችና ችግረኞች መረዳጃ፣ የየቲሞችና ችግረኞች ጉዳይ ባሳሰባቸው ወንድምና እህቶች የተቋቋመ፣ በማህበረሰባችን ዘርፈ ብዙ ችግሮችን እየቀረፈ የሚገኝ፣ በዱንያም በአኼራም የሁለት ሀገር ደስታውን ያገኙ። ኑ የቲሞችና ችግረኞችን በጋራ እንንከባከብ። አብራችሁ መስራት ወይም በዚህ ተቋም ላይ አስተዋጽኦ ማድረግ ለምትፈልጉ አድራሻ ጦር ኃይሎች ዩኒቲ ትምህርት ቤት አጠገብ አት ህንፃ። ለበለጠ መረጃ 0911644680፣ 0939999990 እንዲሁም 0968186565። አል አማና የቲሞችና ችግረኞች መረዳጃ።
በድጋሚ ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል እንዳልናችሁ እንግዲህ በኢንጂነር ኡስታዝ በድር ሁሴን መኖሪያ ቤት ነው የምንገኘው። ከእሱ ጋር የኢደል አድሓን በጋራ ለማክበር ቤቱ ተገኝተናል። ዒዱ ያው በዚህ በዓለም አቀፍ ስጋት በሆነው በኮሮና ቫይረስ ምክንያት ብዙ ቦታዎች ላይ ሰው ብቻውን እያከበረ ነው ያለው። ከዘመድ አዝማድ ጎረቤት ጋር ተሰባስቦ በጋራ ማክበር በጣም ከባድ የሆነበት ተጨባጭ ላይ ነው ያለው። እኛም እንግዲህ አስፈላጊውን ጥንቃቄዎች በማድረግ እንደምንም እንግዲህ ሰበቡን በማድረስ ማለት ነው፣ ያው ከዚህ በኋላ ያለው በአላህ እጅ ያለ ቢሆንም ሰበቡን በማድረስ ዒዱን በጋራ ለማክበር በመኖሪያ ቤት ተገኝተናል። ከእሱ ጋር ብዙ የምንጫወታቸው ብዙ የምናነሳቸው ጉዳዮች አሉ። አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። ኡስታዝ፣ ጥሪያችንን ተቀብለህ በቤትህ እንግዲህ እንደዚህ በአማራ አቀባበል ስለተቀበልከን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። አክብራችሁኝ ቤቴ ድረስ በመምጣታችሁ፣ ይህንን ዒድ አብረን ለማሳለፍ አስባችሁ በመምጣታችሁ እጅግ በጣም አመሰግናለሁ። ላበረከታችሁልኝም ስጦታ አላህ አዘ ወጀል ያክብርልኝ እላለሁ።
አሜን። ሹክራን ኡስታዝ። እንግዲህ የተለያዩ ሰዎች መጥተው አንተም ጋር መዘየር አይችሉም፣ አንተም ሄደ መዘየር አትችልም እና እንደው በዚህ አጋጣሚ በስልክ መደዋወሉም እንዳለ ሆኖ በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው ካለ በዚህ እንጀምር ኢንሻአላህ።
እንግዲህ ከሁሉም ሰው በፊት አስቀድሜ እናቴን ወይዘሮ ሙሉ መስፍንን፣ ጎንደር ነው የምትገኘው፣ እሷን እንኳን አደረሰሽ ማለት እፈልጋለሁ። እህቶቼንም ወንድሜንም እንደዚሁ ጎንደር ያሉት፣ እንደዚሁም አጠቃላይ ዘመዶችን በሙሉ፣ በመላው ዓለም ኢትዮጵያም ውስጥ ከኢትዮጵያም ውጭ ለሚገኙ ኢትዮጵያውያን ሙስሊሞች በአጠቃላይ ደግሞ እንኳን አላህ ሱብሓነሁ ወተዓላ ለ1441ኛው ዓመተ ሂጅራ የዒደል አድሓ በዓል ሁላችንንም በሰላም አደረሰን እላለሁ። ቀሪውን ጊዜም አላህ የሰላም፣ የፍቅር፣ የመተዛዘን፣ የመተጋገዝ እና የአንድነት አላህ ያድርግልን እላለሁ።
አሚን ኢንሻአላህ። ሹክረን፣ ከልብ እናመሰግናለን። እንደው እስቲ ትውውቃችን ባስተዳደግህ እንጀምርና ጎንደር አካባቢ እንደተወለድክ ወይም ደግሞ የዛ አካባቢ ሰው እንደሆንክ ይነገራል። አሁንም እንኳን ያደረሳችሁ መልእክትንም ያው ካሰተን ከጎንደር ጀምረሃል እና እንደው አስተዳደግህ ምን ይመስል ነበር?
ያው እኔ የተወለድኩት ከጎንደር 100 ኪሎ ሜትር ርቀት ላይ የምትገኝ አዲስ ዘመን የምትባል የገጠር ከተማ ላይ ነው። ከተማ ውስጥ ነው የተወለድኩት። እንግዲህ ወደ ጎንደር የ3 ዓመት ወይም የ4 ዓመት ህፃን ሆኜ ነው ወደ ጎንደር የመጣሁት። ከዛ ነው ሁሉንም ነገር የተማርኩት፣ ማለት ቁርአን ትምህርት ቤት መድረሰት አቡበክርን ሲዲቅ የሚባል ትምህርት ቤት፣ ጃሚዕ አልከቢር ወይም ትልቁ መስጂድ የሚባለው ቅዳሜ ገበያ ያለ ትልቅ መስጂድ አለ። እዛ ውስጥ እዛ ቅጽር ግቢ ውስጥ ያለ መድረሳ አለ። እዛ መድረሳ ውስጥ ነው የቀራሁት። ከመድረሳ ከመግባቴ በፊት ደግሞ አሊፍ ብዬ መጀመሪያ መቁጠር የጀመርኩበትና ቁርአን የተወሰነ የቀራሁት ሼክ አሕመድ የሚባሉ፣ አላህ ይማራቸው፣ በጣም ትልቅ ሼክ ነበሩ። አራዳ መስጂድ የምትባል ከቅዳሜ ገበያ ከመድረስ በፊት የምትገኝ ትንሽዬ መስጂድ ውስጥ ነው የቀራሁት። ከዛ ወደ መድረሳ እንግዲህ መድረሳ ደግሞ ከ1 ቁጥር እስከ 8 ቁጥር አለው። 8 ቁጥር ማለት ስምንተኛ ክፍል እንደማለት ነው።
Okay፣ በቁጥር ነው።
በቁጥር ነው እንትን የሚባለው እና ስምንተኛ ክፍል ድረስ ተምሬያለሁ ማለት ነው በመድረሳ።
የመድረሳ።
በመድረሳ። ከዛ በኋላ ያው ጎን ለጎን ነው ግን ትምህርትም እንማራለን። ግማሽ ቀን ትምህርት ከሆነ ግማሽ ቀን ደግሞ ከሰዓት በኋላ መድረሳ ይሆናል። የጧት shift መድረሳ ከሆነ ደግሞ ከሰዓት በኋላ ትምህርት ይኖረናል። በዚህ መልኩ ሁለቱንም balance አድርጎ ለመሄድ ተሞክሯል። መድረሳ ህይወቴ በጣም ከፍተኛ ተጽዕኖ የፈጠረብኝ እሱ ይመስለኛል። ከመድረሳም በፊት አራዳ መስጂድ በነበርኩበትም ጊዜ እኔ በአብዛኛው የእኔ ሰፈር ጥሩ ሰፈር አይደለም። በጣም ትልቅ lesson መውሰድ ይቻላል ብዬ አስባለሁ። እኔ ያለሁበት ሰፈር የመሸታ ቤት፣ የጠላ ቤት፣ ይባላል እንግዲህ በዛ አካባቢ ያው ኸምር ቤት አካባቢ ነው የኛ ሰፈር።
በዛ አካባቢ ቋንቋ
ብዙ ጊዜ ማታ ማታ በቃ ጸብ ነው የምትሰማው፣ ዋይታ አለ፣ ሰዎች ጠጥተው ይደባደባሉ። ሱብሃንአላህ ደግሞ ቤታችን ከቀበሌው ጎን ነው ያለውና ቀበሌ 11 ይባላል። እኔ ግን የአላህ አዘወጀል ተውፊቅ ሆኖ እዛ ሰፈር አይደለም ያደግኩት። ጠዋት እወጣለሁ፣ ቁርአን ቤት ከሆነ እሄዳለሁ፣ እመለስና ትምህርት ቤት እሄዳለሁ። ከዛ የምጫወትባት ጊዜ ካለች መስጂድ አካባቢ ያለ ኳስ ሜዳ ነገር አለን። የመስጂድ አካባቢ ልጆች ጋር ነው ውሎዬ ማለት ነው። እና አንዳንዴ በጣም ይገረማሉ እዛ ሰፈር ያሉ እናቶች ምናምን ትምህርት ቤት ሲሄድ ይህ እኮ የሀጅ ሁሴን ኑሩ ልጅ ነው ምናምን እየተባባሉ ሲጠቋቆሙብኝ ማለት አልታወቅም። እዛ ሰፈር ካሉ ሰዎች ጋር ወይም ደግሞ ወጣቶች ጋር እድገቴ ቢሆን ኖሮ ምን ይሆን ነበር ብዬ ዝም ብዬ humanly ሳስበው የአላህ ቀደር እንዳለ ሆኖ ሌላ አቅጣጫ የሚይዝ ይመስለኛል።
ከባድ ነው። ትክክል።
ብዙዎቹ የኔ እኩያ የሆኑ ልጆች በኤችአይቪ የተጠቁ ናቸው። ኸምር በጣም addicted ናቸው። እነኚህ ነገሮች ሁሉ ግን ውሎዬ በመስተካከሉ አላህ ረድቶኝ እኔ ሌላ መስመር ውስጥ እንዲይዝ አድርጎኛል ብዬ አስባለሁ። እና እድገቴ እንዳልኩህ ጻዲቁ ዮሐንስ የሚባል ትምህርት ቤት ነው የተማርኩት፣ አንደኛ ደረጃ ትምህርት ቤት
አጃኢብ። ዋናው
አፄ ዮሐንስ
Okay።
እስከ ስድስተኛ ክፍል እዛ ነው የተማርኩት። ከዛ በኋላ ወደ አሸዋ ሜዳ የሚባል ትምህርት ቤት እዛ ተዘዋውሬ ያለው። ከዛ በኋላ አፄ ፋሲለደስ ትምህርት ቤት መጨረሻ high school የጨረስኩበት ትምህርት ቤት ነው። እንግዲህ ጎንደር አካባቢ የነበረኝ እድገት የአባቴ ተጽዕኖ በጣም ከፍተኛ ነው። እንዳልኩህ አባቴ ጋር ነው አብዛኛውን ጊዜ የልጅነት ጊዜ ያሳለፍኩት። ብቸኛ ልጅ ነኝ ለአባቴ። እናቴ አላህ ይጠብቃት፣ አባቴ አላህ ይማረው አልፏል። እሷ አዲስ ዘመን ነው የኖረችው። ከአዲስ ዘመንም እብናት የምትባል ደግሞ 26 ኪሎ ሜትር ገባ ያለች ደግሞ ገጠር ከተማ ላይ ነው የነበረችው እሷ።
ሌላ ገጠር
እና ጎንደር በነበርኩበት ጊዜ አባቴ አላህ ይማረው ሰላቴን በጣም ይከታተለኝ ነበር። ሰቆጤ የሚባል ጫማ ነበር፣ በጎማ
እንደ በረባሶ አይነት ነገር።
እሱ ማለት ነው። እኛ ጋር ሰቆጤ እንለዋለን።
Okay።
እና እሱን ለብሼ አሁን ኳስ በጣም እወድ ነበርና ተጫውቼ ስመጣ ሰግደሃል አልሰገድክም ብሎ እግሬን ነው የሚያየው፣ አቧራው ነው የሚታየው።
አዋራውን
እና
ጥሩ።
በጣም ክትትል ያደርግብኝ ነበር። አባቴ ነጋዴ ነው የነበረው፣ አላህ ይማረው፣ ነጋዴ ነው። ግን ዲኑ ላይ ደግሞ በቃ ሰላቱን ዒባዳውን በጣም ቁርአን ይወድ ነበር። ሐቂቃ ማረሳለት ቁርአን በተለይ አሁን እስካሁንም አስቀምጨዋለሁ። ኢንሻአላህ አሁን ሌላ ቦታ ስለሆነ ነው ማሳይህ ነበር።
Okay።
እሱ ይቀራበት የነበረው ትልቅ ቁርአን በየሳምንቱ almost ያኸትማል አባቴ አላህ ይማረው። በየሳምንቱ ኽትሚያ ዱዓ ይደረጋል ቤታችን ውስጥ። ሁሌም 5 ሰዓት ጠዋት ወጥቶ 5 ሰዓት 6 ሰዓት አካባቢ ቤት ይገባል። ወደ ቤት ይመለሳል። ቁርአን ይዞ ነው የሚቀመጠው። ሰግዶ ምሳ በልቶ ቁርአን ይቀራና አረፍ ይላል። ለይል ሰላት ይነሳል። እንደዚህ ነው አደቱ ማለት ነው። እና በቀን የሚቀራው ጁዝ ብዛት አለ። እሱን ከፋፍሎ በቃ ዊርዱን ሁሌም ነው።
ከፋፍሎት
እንደ መጨረሻ አካባቢ አመመው፣ ታመመ። ሪህ የሚባለው በሽታ
ሪህ okay።
ሪህ ታመመና መቆም አይችልም ነበር ማለት ሰላት እና ሁሌ የሚቆጨው ለይል ሰላት የቆመ የሚል ወላሂ በጣም ሲቆጭ ሰማዋለሁ። እኔ የሚነድመኛ ነው በቃ ጥሩ ይዤው ነበር ምን ይል ነበር። እና ቁርአን አሁን የሚቀራበት ላይ ኪታቡ ሱረቱ ያሲን ደግሞ በተለይ ከስሏል። ቁርአን እንደዚህ የሚከፍትበት ሱረቱ ያሲን ደግሞ በጣም ጠቁሮ ታየዋለህ።
ሱብሃንአላህ
ያሲን ተባረክ ሁሌም በየቀኑ የማይተወው ዊርዱ ነው የነበረ።
ሱብሃንአላህ።
የእሱ ተጽዕኖ በጣም ትልቅ ነው። ስራ በጣም ይወድ ነበር። ወፍጮ ቤት ነው የነበረውና አሁንም አለ ወፍጮ ቤቱ። ሲፈጭ ይውላል። በርበሬ ራሱ ቆሞ ይፈጭ ነበር እና ማታ ውሃ እየጨመርኩለት ፊቱን ሲታጠብ በርበሬ አይኑ ውስጥ እየገባ እምባ ብቻ ሲሆን ሁሉ ትዝ ይለኛል። ማለት ራሱም ያሰራልም ግን ሰራተኛ ከሌለ ምን ካለ ራሱም ደግሞ ገብቶ ይሰራ ነበር። ጠንካራ ሰራተኛም ነበር። አልሐምዱሊላህ አላህ ይቀበለው። እኔ ብቸኛ ልጁም ስለሆንኩ በጣም ይጓጓ ነበር። መቼ እኔ ጎን ይቆማል ብሎ በጣም ያስብ ነበር። ዩኒቨርሲቲ ገብቼ 3 ወር ለምርቃት ሲቀረኝ ወደ አኼራ ሄደ እና graduation ceremony ውም ላይ አልተገኘሁም። እኔ እዛው ታዕዚያ ላይ ነበር። በጣም ይጓጓ ነበር። በጣም እኔን በቃ የሆነ ጨርሼ እሱ ጎን እንድቆም በጣም ይፈልግ ነበር። አላህ ቀደር ነው። አላህ ይማረው፣ አላህ ይዘንለት። ጎንደር የነበረኝ ቆይታ ከሞላ ጎደል
እንደው ዝም ብሎ ስንሰማ እስር ቤትም አንድ ላይ መኖራችን ብዙ ሚስጥሮችን ስለእናንተ እንድናውቅ አድርጎናል። እና እንደው አንድ ሚስጥር ማለት ጎንደር ሐቂቃ እንግዲህ አንዳንድ ጊዜ የሚወሩ አንዳንድ ነገሮች አሉ። በተለይ ወደዛ አካባቢ ወደዛ ወደ ክልሉ ወደ አማራ ክልል አካባቢ ከሞጣውም ጋር ከሌሎችም ክስተቶች ጋር ተያይዞ ለዲን ተቃራኒ የሆነ አይነት አካባቢ እንዳለ atmosphere እንዳለ ነው ብዙ ጊዜ የሚነሳውና እንደዚህም ሁሉ ውስጥ ሆኖ ደግሞ ብዙ ሰዎች ወጥተውበታል። ለምሳሌ ያው በቅርበት የምናውቀው ኡስታዝ ያሲን ኑሩም የዛ አካባቢ ነውና እሱ I think ፒያሳ አካባቢ ነው መሰለኝ እና አንተ ደግሞ አራዳ ነህ እና የምትበሻሸቁበት ወይ ደግሞ እኔ አራዳ ልጅ ነኝ እኔ ፒያሳ ልጅ ነኝ እንደዚህ ትባባሉ ነበር። እነ ኡስታዝ ሐሰን ታጁን የመሳሰሉ ብዙ ሰዎች ወጥተዋሉ እና እስቲ ስለሱ አጫውተን የሰፈሮቹ ፉክክር።
Actually ያው እንዳልከው ጎንደር ኡስታዝ ሐሰን ታጁ ወደ ጃሚዑ መስጂድ መድረሳችን አካባቢ ያለው ትልቁ መስጂድ ከዛ ጎን ነው ቤታቸው። ያው ዲን environment ነው environment ኡ። ከዛ ደግሞ የኛ አራዳ የሚባል አለ። ከዛ ወደ ፒያሳ አለና ያው ሁሉም የራሱ environment አለው ማለት ነው ያሳለፍንበት። ግን አንድ ማንሳት የምፈልገው ጎንደር አካባቢ አሁን ሞጣ ጋር አያይዘህ ያነሳው ነገር ሐቂቃ እኛ ጎንደር ስንኖር ጥላቻ ምናምን ብዙ አይተን አናውቅም። ማለት በቃ ዲንህ ነው፣ ዲንህን ሁሉም ተከባብሮ የሚኖርባት ሀገር ነች። እኔ እስካሁንም እንደ የተለየ ጥላቻ አላስታውስም። በቃ በዲናችን normally ሁሉም ቦታ ያለው ሰላት አትሰግዱም፣ በጣም ትግል ነበር እኛ ጋር። High school እያለን በጣም ከፍተኛ fight ነበር። እንደውም አስታውሳለሁ ሀሺም የሚባል አንድ ወንድም በጣም ረጅም ዓመት ሱብሃንአላህ፣ አሁን ምናልባት ፕሮግራሙን ሲያዩ ካስታወሰው አላውቅም። አንድ መምህር በጣም ያስቸግር ነበረ። ሂጃብ ይቀማ ነበር፣ ሰላት ይከለክል ነበር። በጣም አስቸጋሪ መምህር ነበር እና እሱን የሚታገለው ደግሞ ሀሺም ነበር። ለእህቶች ጉዳይ ከሁላችንም ቀድሞ ይታገል ነበር እና ሰውየው ደግሞ እልህኛ ነው። የሴቶችን ሂጃብ ይቀማል፣ ይጠርግበታል ምናምን እንደዛ አይነት ጫናዎች በጣም ነበሩና ያሲር አረፋት ነበር የሚለው እሱን ሀሺም አንተ በቃ ታጋይ ያለ አይደል ለሰው መብት የቆምክ እንደማለት ነው። Actually እንትን prove ም እያደረገለት ነው actually እሱ ምን አይነት ሰው እንደሆነና የዛ አይነት ጫናዎች የትም ቦታ የነበሩ ነገሮች ነበሩ። ትንሽ ሊበዛ ይችላል፣ ግን ሞጣ አካባቢ ያለው ነገር አይነት በጊዜ ሂደት የጥላቻ ሰበካዎች ውጤት ነው ብዬ አስባለሁ።
የቅርብ ጊዜ ውጤቶች
የቅርብ ጊዜ በጣም ተከታታይ የሆነ Islamophobic ንግግሮችና ሰበካዎች ውጤት ነው እንጂ ማህበረሰቡ ያ አይነት ነገር ከመጀመሪያ ጀምሮ ያንጸባርቅ አልነበረም ብዬ ነው የምወስደው። እንዳልከው አንዳንድ ነገሮች ያው በግል ይወሩ የነበሩ ነገሮች አሁን እዚህ አመጣ።
አይ ስትፎካከሩም ስለሰማሁ በጣም
ሁለቱ ምንድነው የአራዳ ምናምን አካባቢ more of ዲን ይበዛል፣ ፒያሳ አካባቢ ደግሞ አራዳነት ይበዛል።
እንደው እንደ ጨዋታ ያክል ነው ያነሳሁትኝ። ብዙ ጊዜ ስንሰማ እንግዲህ በተለይ በመድረሳ ህይወትህ ውስጥ ኡስታዝ ዛሬ እንዴት ዳዒ ሆነ የሚለውንም ጥያቄ ስናነሳም ከልጅነትህም መድረሳ ውስጥም መድረክ ላይ ፊት ለፊት ሰው ፊት ቆሞ በተለይ ጓደኞች ጋር እዛው የተማራችሁትን ነገር ተነስተህ ለመናገር የሰማሃትን በደንብ አዋስተህ ለማቅረብ ትታገል ነበርና እንዴት ነበር እስቲ ዳዒ የመሆን ፍላጎት ወይም ደግሞ ለሌሎች አስተማሪ የመሆን ፍላጎት እንዴት ነበር እስቲ የተጀመረ? አያችሁ
የሚያውቁት ታሪክ አለ። ምን አስታወስከኝ መሰለህ? ሼክ ሙሳ አላህ ያሕፈዙ በጣም ትልቅ ባለውለታችን ናቸው። ዛሬም በሐያት አሉ። እኔም ስሄድ ዘይራቸዋለሁ። በጣም ጎንደር ያሉ ዓሊም ናቸው።
እዛው ጎንደር ነው ያለው።
እኔ በህይወት የማረሳቸው ተጅዊድ መኻሪጅ አልሑሩፍ እያንዳንዷን የሐርፍ አወጣጥ seriously ተከታትለው ለዚህ ያበቁን እሳቸው ናቸው። ወላሂ በእኔ ምልህ እኔ አስታውሳለሁ ሼክ ሳሌሕ የሚባሉ አላህ ይርሐማቸው ሌላ ትልቅ ዓሊም አራዳ መስጂድ የሚያቀሩ ነበሩ። Almost ጎንደር ላይ ከ40 ዓመት በላይ ምናልባትም 45 እና 50 ዓመት ቂርአት ያቀሩ ዓሊም ነበሩ። አላህ ይማራቸው፣ በቅርብ ጊዜ ያረፉና እሳቸው ጋር ተጅዊድ ቀርተው ከዓስር በኋላ እሳቸው ጋር እየቀሩ ቀን ደግሞ መጠው እኛን ተጅዊድ ያቀሩናል። በጣም የሚያዓጅብህ ነገር ሼክ ሳሌሕ ደግሞ ተጅዊድ የቀሩት ትልቅ ሁነው ነው። ታሪካቸውን ስንሰማ ማለት ነው። በእድሜያቸው ገፋ ብለው ነው የቀሩት ተጅዊድ የቀሩ። ተጅዊድ በሚቀሩበት ጊዜ መኻሪጅ አልሑሩፍ አይን ምናምን ማውጣት ስለሚከብዳቸው ለህፃናት ልጆች ለሚችሉት ስጦታ እየሰጡ እስኪ እንዲበልልኝ እያሉ ነው የቀሩት ይላሉ። ሹፍ በረከተል ዒልም። እሳቸው ሼክ ሙሳን አቀሩ፣ ሌሎችንም ሰዎች አቀርተዋል። ሼክ ሙሳ ግን መጠው እኛን ያቀራሉ። በእኛ batch አሁን በእኛ ጊዜ የነበሩ ወንድሞችና እህቶች ተጅዊድ ማሻአላህ ወላሂ በጣም ደስ የሚል የሼክ ሙሳ ውጤት በጣም የተለየ ነው። እኔ ይገርመኛል። ከዛም በፊት አልነበረም፣ ከዛም በኋላ አልተደገመም። በኋላ ነገሮቹ እየደከሙ እየደከሙ ሄዱ። ኡስታዝ ጣልሓ የሚባል አሁን ስዑዲ ኢማም ሆኖ መስጂድ ላይ የሚያሰግድ ወንድማችን አለ።
እዛው የጎንደር ልጅ የነበረ
አብረን የቀራን እኛ ጋር ማለት ነው። እንደዚህ አይነት በቃ ጥሩ ደረጃ በዒልምም በምንም ጥሩ ነገር ይታያልና እሳቸው ምን አድርገውልናል መሰለህ? አንድ ትልቅ ውለታቸው ተዕሊም ወተዝኪር የሚባል ፕሮግራም ነበረን። ተዕሊም ወተዝኪር የማስታወሻና የማስተማሪያ፣ እንግዲህ ተማሪው በሙሉ ይሰበሰባል። ወደ መስጂድ ወደ ትልቁ መስጂድ ስትገባ stair አለ፣ እንደዚህ ማለት elevation አለው እና stair እንደዚህ ደረጃ አለ። ደረጃው ላይ ይቀመጣል ሰው ወይ እኛ እንወጣለን ከላይ ረሳሁት።
እንደ መድረክ
Anyways እንደ መድረክ ነገር እዛ ላይ ይሆናል። ለምሳሌ ሰኞ ዕለት የታዕሊም ወተዝኪር ፕሮግራም ከሆነ ማክሰኞ የጨዋታ ነው እረፍታችን። አንድ ቀን ታዕሊም ወተዝኪር አለ፣ አንድ ቀን ደግሞ ኳስ፣ ሌላም ጨዋታ እረፍት ነው። የሚቀጥለው ቀን ሌላ ታዕሊም ወተዝኪር ይኖራል። ያኔ እንመዳደባለን ማለት አሉ ተጠሪዎች አሉ ይህንን arrange የሚያደርጉ። እነ ወንድም ዩሱፍ ሞላ አሁን በጣም dedicated የነበረ ልጅ ነው። በቃ ይህንን ፕሮግራም ለማሳካት ማለት ነው። ሌሎች ደግሞ አሉ በቃ ይህን ፕሮግራም መኖር የለበትም የሚሉ ደግሞ ነበሩ። ማለት እንትን ነው በቃ ይህ ጨዋታ ጊዜ ነው፣ እረፍታችን ነው። ለምንድን ነው በእረፍት ጊዜ
ጥሩ ኺላፍ
በእረፍት ጊዜ እንደገና ሌላ ትምህርት እንዴት ይሰጣል? እንደውም በቃ ልጅነቴ ልጅነቴ ማርና ወተቴ ምናምን እያሉ ሁሉ ከዛ ሼክ ሙሳ ሰሙና ይህንን አንድ ቀን ሰልፍ ሜዳ አለ ጠዋት መስለስ አላችሁ አንዳንድ ልጆች ልጅነቴ ልጅነቴ ማርና ወተቴ የምትሉ
ማስጠንቀቂያ
ብለው በቃ። እና ያ ልጅ ግን በጣም የሚገርምህ ጥረቱ ማለት ነው ለእኛም ሁሉ ጠቀመን። ሱብሃንአላህ በቃ በጣም ተናጋሪ ነው፣ orator ነው፣ በጣም ይናገራል፣ ሐዲስ ምናምን በቃ ማብራሪያ እና እንደ ሐዲስ ትሰማለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ትላለህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሞራል ነው።
የሰው ፊት መልመድ ገባ፣ ሰው ፊት መናገር ምናምን ትልቅ training center ሆነለኛ። እና ማስታውሰው እንደውም አንዲት እህት፣ የሴቶች ደግሞ ለብቻ አላቸው፣ እዚህ ጋር የወንዶች አለና እኛ እንሰማቸዋለን፣ እዛ ይሰማማል፣ ገባ፣ ጎን ለጎን ነው። እና ሁሌ እንግዲህ አሰላሙ አለይኩም ወረሕመቱላህ ወበረካቱ ስትል ወአለይኩም ሰላም ወረሕመቱላህ ወበረካቱ መላሽ ይሰጣል።
ትክክል።
ከዛ ዛሬ እንኳን ማስታውሳችሁ ነገር የለኝም፣ ያው እሱ እንዳለው ነው ትላለህ። ከእሱ በፊት ሌላ ሰው ካለ፣ ከአንተ በፊት ሌላ ሰው ካለ refer ታደርጋለህ። ከዛ አንድ ሐዲስ ምናምን ትናገርና አብራርተህ ወሰላሙ አለይኩም ወረሕመቱላህ ወበረካቱ ትቀመጣለህ። ከዛ ልጅቱ ወጣችና አሰላሙ አለይኩም ወረሕመቱላህ ስትል ሰው የሰው አይን ነው ገባ። ከዛው ቀጠለችና አሰላሙ አለይኩም ወረሕመቱላህ ወአለይኩም ሰላም፣ አሰላሙ አለይኩም ወአለይኩም ሰላም ብላ
ሰው መልስ አልሰጠም ነው።
አለም እሷ ራሷ ስትጀምር አሰላሙ አለይኩም ወአለይኩም ሰላም።
ማሻአላህ።
እና ሁሌ ይህችን እናስታውሳታለን። እንዳልከው እኔ በዳዕዋ ህይወቴ ላይ
ትልቅ ተጽዕኖ አለው።
በልጅነት ሰው ፊት መናገር trained የተደረግነው ያኔ ነው ብዬ አስባለሁ።
ማሻአላህ።
ያ እድል የራሱ impact አለው። ከዛ በኋላ ኢንሻአላህ መንገዶቹ ደግሞ አላህ ወደ መራህ እየሄደ።
ማሻአላህ። አንዴ ከተመረክ በኋላ፣ በተለይ ከአዲስ አበባ ዩኒቨርሲቲ ዲግሪህን ከወሰድክ በኋላ ጎንደር ማዘጋጃ ቤት ገብተህ ነበርና ኡስታዝነትና የማዘጋጃ ቤት ሰራተኝነት እንዴት ነው እስቲ?
ከዩኒቨርሲቲ እንደወጣሁ ለትንሽ ጊዜ ነው actually።
ብዙ አልቆየህበትም።
ብዙ አልቆየሁም። የጎንደር ማዘጋጃ ቤት የፕላን የ electrical engineer ኖሯቸው አያውቅም እና ለመጀመሪያ ጊዜ ነው electrical engineering ራሱ ማለት ዲዛይኖች ምናምን በ electrical engineer መታየት የጀመሩት ለመጀመሪያ ጊዜ ነው እና በጣም challenging ነበር ለእኔ።
department ኡ ራሱ ከዜሮ ነው የሚጀመረው።
አዎ፣ ማለት የተበለሻሹ ስራዎች ይመጣሉ። ያን አትፈቅድም፣ ትይዘዋለህ። ከዛ እንደውም ማስታውሰው እኔ normally ለደሞዝም አልነበረም እዛ የገባሁት፣ በሙያዬ serve ለማድረግ ነበርና ምክትል ስራ አስኪያጁ ያውቃል፣ ስለ እኔ ያውቃል እና አቤቱታ እሱ ጋር ሄዱለት ሰዎች ተሰብስበው፣ ማለት ብዙ ዲዛይኖች እኔ hold አደረግኩ፣ ያስኳቸው ስለማያሟሉ ማለት ነው።
አይመጥኑም በሚል
በጣም የሚያስጠሉ አይነት ዲዛይኖች ነበር የሚመጡት እና ያን አስተካክሉ እያልኩም ስመልስ ምን ስል
ተጠመድክ እዛ።
ከዛ አቤቱታ በቃ ገንዘብ ስጡን እያለን ነው የሚያጉላላን ብለው ላይ ሄደው ከሰሱና እሱ ደግሞ እኔን ስለሚያቀኝ አባቴን የሚያውቃል ምናምን።
በኢኽላስ ነው የሚሰራ።
እና በድሩ ገንዘብ ጠየቀን ትላላችሁ እንዴ? እንደውም እሱን ጠይቁት አላቸው። እሱ እንደማይወስድ እርግጠኛ ነኝ፣ ዝም ብላችሁ የሚላችሁን አድርጉ ምናምን ብሎ መለስ። እሱ ራሱ ነው የሚነግረኝ። ሰዎች እኮ እኔ ጋር መጥተው አንተን አያውቁም እንደ ሌሎች መስላቸው ነው ምናምን ብሎ እንትን አለኝ።
እንዲህ እንዲህ አሉኝ። አጃኢብ።
እንደውም እዛ ምን አጋጠመኝ አንዴ፣ እንግዲህ ሲቪል መሀንዲሶቹ ናቸው electrical ኡንም ሰርተው ፈርመው የሚያስወጡት። እዛው ያሉ ሰዎች ናቸውም ዲዛይን የሚሰሩት ለማጸደቅ ማለት ነው። እና ሁሉም ቦታ እንደዚህ ነው የሚደረገው። በኋላ እኔ short list አድርጌ የያዝኳቸው black list ውስጥ የገቡ ዲዛይኖች ነበሩ። 20 ምናምን ዲዛይኖች፣ እነዚህ ችግር አለባቸው ብዬ ይዣቸዋለሁ። በኋላ ልጁ ምን ያደርጋል? Backdated አድርጎ ዲዛይኑ የሚወጣበትን እንትን ያለበትን እኔ ከመግባቴ በፊት ቀኑን ወደኋላ አድርጎ ፈርሞ ሊያስወጣ ሲል እኔ ደግሞ ይዤዋለሁ ያንን አገኘሁበትና ሁለተኛ እንዲህ አይነት ስራ ብትሰራ እኔ ቀጥታ ላይ ነው የምወስድህ። እኔ እዚህ የገባሁት serve ለማድረግ ነው፣ ለማገልገል ነው። እዚህ የተቀመጥኩት እኔ አሻንጉሊት አይደለሁም። በሙያዬ ውስጥ ገብተህ የኔ ፋይል ላይ ሁለተኛ ለመፈረም ብትሞክር በቃ እኔ እናንተ የለንም አልኩት።
ከዛ አልሐምዱሊላህ ከዛኔ በኋላ ይቺ ደግሞ ስትባል ይወራል፣ ገባ ሁሉም ጋር ስለሚደርስ በጥሩ ሁኔታ ጨረስ።
ትክክል። እሱ ኃይለኛ ነው አያስነካም አይነት ነገር ይወራል። ልመልሰው እና ወደ አዲስ አበባ ዩኒቨርሲቲ ላይ ብዙ ጊዜ ተመሳሳይ ጎንደር ላይ የነበረው አይነት የተለያዩ ተማሪዎች ፊትም እንደዚህ ጀማዓዎችም ጋር የማስተማር መልእክቶችን የማስተላለፍ አይነት ነገሮች እንዳሉ እናውቃለን። እንደው በሰፊው ማህበረሰብ ዘንድ በአስተማሪነት ወይም ደግሞ በዳዒነት መድረክ ላይ የቆምክበትን ጊዜ ታስታውሰዋለህ? ወይም የተጀመረበት አካባቢ
እስላማዊ ወንድማማችነት የመጀመሪያዋ ሲዲ።
ሲዲ ማለት ነው።
ከዛ በፊት ያው እንዳልከው ጀማዓ ውስጥ በጣም እንቅስቃሴ አደርግ ነበር። በተለይ 5 ኪሎ engineering ጀማዓ እና ፋርማሲ ሁለቱ አንድ ላይ ነው።
አንድ ግቢ ናቸው።
መማሪያችን ይለያያል፣ ማደሪያችን ግን አንድ ቦታ ነው። እና ምን እናደርግ ነበር? የሙስሊሙ ጀማዓ አንድ floor ሙሉ ለብቻችን እንይዛለን። ከዛ አልጋዎቹን ወደ ተለያየ ቦታ እንወስድና አንዱን ክፍል ሁለት አልጋ ምናምን ብቻ እናደርግበትና ወደ መስጂድ እንቀይረዋለን።
Okay
እኔ መስጂድ ነው የምሆነው።
okay
እዛው ደርስ ይኖራል፣ ሙሐደራዎች ይኖራሉ። ማለት በሰላት ወቅቶች ዒሻ ለምሳሌ ዒሻ ብዙ ጊዜ 4 ሰዓት ነው የምንሰግደው። ከ library መልስ ነው የሚሰገደው።
okay
እዛው ሰግደን ሙሐደራ በየሳምንቱ ይኖራል። ለምን እዚህ ጋር በተያያዘ በጣም የሚያስቅ ነገር አለኝ እነግርሃለሁ። እና ሙሐደራዎቹ በጣም interesting ነበሩና mechanical engineer ኡ አሁን ኡስታዝ መሐመድ አሉ።
ደስ ይለኛል።
በጣም የሚገርሙ ወንድሞችም ነበሩ ከኛ ጋር። በጣም የፍቅር ጀማዓ ነበር። በጣም ወላሂ ሙቤ ሰላት አልሰግድም ብሎ ሲያስቸግር በጫማ መመታው ልጅ ሁሉ ነበር። ስንለያይ እየተላቀስን ነው የምንለያየው። ወላሂ ተመርቀን ስንወጣ ለምን ያን እንዳደረግኩ ይገባዋል። በቃ ገብቶሃል። ሒጃብ ብታስቸግር ልጅ ነበረች። ሒጃብ በቃ ከወንዶች ጋር ነው ብዙ ጊዜ እንትን የምትለው ምናምን እና አንድ ቀን አስታውሳለሁ ቁጭ አረኳት፣ ሄድኩና አስቀምጬ ወላሂ እኔ በቃ አደብ አድርጌ አልኳት። በቃ እንዲህ ሆነሽ ማየት እኔ በቃ አልፈልግም፣ ሁለተኛ እንደዚህ እንዳታደርጊ በአላህ ካለዛ እኔ በጥፊ ነው የምልሽ አልኳት። ወላሂ ማለት እንትን ይልሃል ጊራ አለ አይደለ? አንተ አሁን ሙስሊም እህትህ የሆነ ቦታ ምናምን በጣም ደግሞ የቀራች ናት ምናምን እና ሱብሃንአላህ ብቻ እሷ እህት ግን እንትን አትልም ማለት አትቀየመኝም።
በጣም በጣም ያማል።
ይህ ነው ለምን እንደሆነ እንደዛ እንደመሆን for personal እንትን አይደለም፣ ለምን ተቆርቁሬ እንደዛ እያልኳት እንደሆነ ይገባታል ምናምን እና የሆነ የነበረው environment ሱብሃንአላህ ልዩ ነበር።
ትክክል ይገባቸዋል።
ፓዮኒር የሚባል የእግር ኳስ team ነበረን። አጠቃላይ አዲስ አበባ ዩኒቨርሲቲ ጀማዓ በሙሉ ዘጠኙም ካምፓስ አንድ ላይ FB የተገናኘን የምንጫወትበት እሑድ እሑድ ነበር። እዛው ላይ ዳዕዋ ፕሮግራም ይደረጋል። ኳስ የምጫወት ነበር ማለት ነው።
ማሻአላህ ጥሩ ነገር እየሰማን።
እና ዳዕዋ ላይ ምን ትዝ ብሎ መሰለህ፣ ሰው ትንሽ እየተኛ ምናምን አስቸገረን እና ማታ ማታ በቃ ምን እናድርገው ምናምን ብለን cookies፣ ሙዝ ምናምን ጀማዓው እየገዛ ማቅረብ ጀመረ እና ሰው በልቶ ይተኛል።
Okay
ከዛ እንቀይረዋልና የሆነ ጊዜ discussion ፕሮግራም አደረግነው እና ጋዜጦች ምናምን ተዘጋጅቶ የሚመጣ current affairs ተዘጋጅቶ የሚመጣ ሰው ይኖራል።
Okay
ኢትዮጵያ ውስጥ በዛ እንደዚህ እንደዚህ ነገር በቃ አዳዲስ ክስተቶችን ይተነተናል።
አዳዲስ ክስተቶችን
ከዛ ሰው መች ቢነሳ የሆነ ጊዜማ ርዕሱ እንትን ነበረ፣ ስለ ጋብቻ ነበር።
እቺ ባቡላ ይግለቅ ይሏታል።
አልነሳሉ ሰው አልነሳለ በቃ ፕሮግራሙ አልቆ ራሱ side talk በጎን ለጎን ቁጭ ብሎ ተቧድኖ ያወራል።
Okay በጉዳዩ ላይ
እና በቃ እናንተ ስስብልታችሁን አውቀናል ከዚህ በኋላ እያለ እና ምን ተማርኩ፣ direct ፕሮግራም እንደዚህ ሰበካ ብቻ ከመሆን እንደዚህ discussion ነገር ምናምን ማድረግ more attractive ነው።
እቺ ጥሩ አጀንዳ ነች። ከባድ ነው ከሚሆን።
ለምንድነው ሰውን ሁሌ እንደዚህ ብቻ እየነገር ነው የምንግተው? Training type ቢሆን የሆነ discussion ነገር ቢሆን ሰዎች የበለጠ attracted ይሆናሉ ብዬ አስባለሁ።
በጣም ደስ ይላል። ሐቂቃ የግቢ በተለይ የዩኒቨርሲቲ ህይወት ሲነሳ በጣም ብዙ የሚነሱ ነጥቦች አሉ። በዚች አጭር ሰዓት አንስተን ምንተው አይነት ነገር አይደለም። እንመለስበታለን ብዬ ተስፋ አደርጋለሁ። አሁን በሰፊው እንጫወታለን። ቤት ያፈራው የተለያዩ ነገሮች እንግዲህ እዚህ ጋር እያየን ያለ ነው። ዒድም ነውና ማሜም እየካደመ ኢንሻአላህ። ሹክረን። ክቡራትና ክቡራት ተመልካቾቻችን አሁንም በመከታተል ላይ የምትገኙት ከኢንጂነር ኡስታዝ በድሩ ሁሴን ጋር ነው። በጣም ብዙ የህይወት ተሞክሮችን በተለይ የልጅነቱን የጎንደሩን ብዙ ነገር አንስተናል። አዲስ አበባ ዩኒቨርሲቲ ላይ ደርሰናል። ሆኖም ሰዓታችን እዚህ ጋር ለዛሬ እየገደበን ያለው ዝግጅታችን አሁንም ይቀጥላል። በድጋሚ ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት መልካም ዒድ፣ መልካም በዓል እንዲሆንላችሁ እመኛለሁ።
አል አማና የቲሞችና ችግረኞች መረዳጃ፣ የየቲሞችና ችግረኞች ጉዳይ ባሳሰባቸው ወንድምና እህቶች የተቋቋመ፣ በማህበረሰባችን ዘርፈ ብዙ ችግሮችን እየቀረፈ የሚገኝ፣ በዱንያም በአኼራም የሁለት ሀገር ደስታውን ያገኙ። ኑ የቲሞችና ችግረኞችን በጋራ እንንከባከብ። አብራችሁ መስራት ወይም በዚህ ተቋም ላይ አስተዋጽኦ ማድረግ ለምትፈልጉ አድራሻ ጦር ኃይሎች ዩኒቲ ትምህርት ቤት አጠገብ አት ህንፃ። ለበለጠ መረጃ 0911644680፣ 0939999990 እንዲሁም 0968186565። አል አማና የቲሞችና ችግረኞች መረዳጃ።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ቀደም ሲል ስትከታተሉት እንደነበረው ከኡስታዝ በድሩ ሁሴን ጋር በመኖሪያ ቤቱ ተገኝተን ልዩ የኢድ ዝግጅት ነው ወደ እናንተ እያደረስን የምንገኘው። ዝግጅታችን አሁንም ይቀጥላል። አብራችሁን ቆዩ። ኸይር ኡስታዝ፣ እስቲ ወደ መጨረሻው እንምጣና ወይም ደግሞ ከመሀል ቆርጠን እንውጣና የእስር ቤቱ ታሪክ መቼስ የመጨረሻው ታሪክ ይመስለኛል ወይም ትልቁ ታሪክ ነው ብዬ ነው፣ የኸልዋው ማለት ነው።
የኸልዋው በሚል ይስተካከል።
በጣም ጥሩ። እንደው እስቲ የነበረውን ሂደት እናውቋል እንግዲህ ለተመልካቾችም ለመግለጽ ያክል ምን ይመስል ነበር? እስር ቤትን በድሩ ሁሴን በምን አይነት መልኩ ተጠቅሞበታል ማለት እንችላለን? እስቲ ነገር አጫውተን።
ብስሚላህ ራህማን ራሂም። ያው ለእኔ እንግዲህ የእስር ቤት ሀያት በህይወቴ turning point ወይም የለውጥ ማዕከል የምላቸው የለውጥ ነጥቤ ነው ብዬ አስባለሁ። ሌላኛው ዩኒቨርሲቲ ህይወቴ ነው። ይሄኛው ደግሞ ሌላ የዩኒቨርሲቲ ህይወት ነው። በጣም ብዙ ነገሮችን በደንብ ወደ ውስጤ እንድመለከት እድል ሰጥቶኛል። ዙልም ምን ማለት እንደሆነ በጣም sense እንዳደርገው አድርጎኛል። በዚች ሀገር አንድ የማልኮም ኤክስ ንግግር አለ። "Injustice somewhere is injustice everywhere። አንድ ቦታ ላይ ኢፍትሐዊነት ካየህ ሁሉም ቦታ ላይ ኢፍትሐዊነት አለ እና ትንሽቷን ኢትዮጵያ ነው የሚመስለው እስር ቤት። የዙልሙን ገፈት ያልቀመሰ አታገኝም። እና ብዙ ሰው share ያደርግሃል ማለት ነው ያንተን በደል። አንተ ብቻ የተበደልክ ይመስልሃል፣ ግን በጣም በርካታ ሰዎች ግን ይህንኑ በደል እየተቋደሱ ያሉ እንዳሉ ትረዳለህ። ህይወት ግንም መለስ ብለህ ውስጥህን እንድትመለከት፣ ያሳለፍከውን ሀያት እንድታይ፣ ቤተሰባዊ ህይወትህ ላይ፣ የግል ህይወትህ ላይ፣ የስራ ህይወትህ ላይ ብዙ ነገሮችን መልሰህ rearrange አድርገህ redesign አድርገህ እንድትወጣ የማድረግ እድል አለው። አንድ ነገር እንባባል ነበር፣ ታስታውስ ከሆነ አላውቅም። እስር ቤት እንደው በፍላጎት ራሱ ትንሽ ጊዜ መታሰር ጥሩ ነው፣ ሳይበዛ የሆነ ቤተሰባዊ ህይወትህንም ሳያናጋ ምንም የተወሰነ ጊዜ የእስር ሀያት በጣም ብዙ ትምህርት አለው።
ሳይበዛ።
የምታልፍበት በጣም ከባድ ሁኔታ አለ። ግን አንዳንዴ ፊልም ሆኖ መጀመሪያ ብናየው ኖሮ faint የምንወጣ ሁሉ ይመስለኛል። ቀድመህ ብታየው ማለት ነው።
አሁን ያሳለፍከውን ነገር
እንደዚህ ያሳለፍከውን ነገር ግን በቃ ይመጣል። የሚመጣውን አታውቀውም። እየኖርከው ትሄዳለህ፣ እየተወጣው ትሄዳለህ። ያ ራሱን የቻለ ማንነት እየገነባልህ ይሄዳል። እኔ ለመጀመሪያ ጊዜ ነው እስር ቤት የሚባለውን ነገር ለመጀመሪያ ጊዜ ማዕከላዊ ነው ያየሁት። I have never seen በቃ እንደዚህ እስር ቤት የሚባልም ነገር ገብቼም አላውቅም። ምናልባት ሰው ለመጠየቅ የሄድኩባቸው በጣም ቁጥር ቀናት ነው ያሉት፣ ያውም የሆነ ተራ ፖሊስ ጣቢያ ማለት ነው። ግን የሀገሪቱ ቁንጮ መመርመሪያ ላይ ለመጀመሪያ ጊዜ ሄደህ ስትወድቅ ከዛ ያለው trauma በጣም ከባድ ነው። አእምሮ ላይ ጥሎት የሚያልፈውም ነገር አሻራው ከባድ ነው።
አሻራው ከባድ ነው።
የምታሳልፋቸው ችግሮች አእምሮ ላይ የሚፈጥሩት ጠባሳ አለ። ምን አስታውሼ ነው፣ ከቱርክ ወደ ኢትዮጵያ እየመጣሁ እና አሜሪካ ነበርኩና ከአሜሪካ ወደ ቱርክ ሄጄ በዛው ወደ ኢትዮጵያ ለመምጣት ትራንዚት በዱባይ ነበር ያደረኩት። እና ትራንዚት የምናደርግባት ትራንዚት የምናልፍባት ቆይታ ጊዜ ያለች እና እዛች ላይ ጠባብ ቦታ ነች። የተወሰኑ ኢትዮጵያውያን መንገደኞች ብቻ ነው ያሉት። ከዛ አንድ ranger የለበሰ ፖሊስ አለና ሱብሃንአላህ በጣም ጥሩ ስሜት አልተሰማኝም። የሆነ ጠባብ ቦታ የሆነ ፖሊስ ትንሽ ሰዎች አሉበት፣ አእምሮዬ ውስጥ ያለ ሌላ ምስል ስላለ እዛ ቦታ ላይ ሆኜ safety አልተሰማኝም። ውስጤ የሆነ ነገር በቃ የማትፈልገው ስሜት ይሰማሃል እና አእምሮ ላይም ጥሎ የሚያልፈው ጠባሳ ከባድ ነው።
ትክክል ይመጣል።
مع كل ذلك አስተምሮህ የሚያልፈውም ነገር በጣም ብዙ ነው። እኔ ማዕከላዊ በነበርኩበት ጊዜ እኔ ለምርመራ ከምወሰደው በላይ በጣም ያመኝ የነበረው የሆነ በር ተከፍቶ አንድ ወንድምህ ተጠርቶ አጣድፎ ሲወስዱት ወላሂ በጣም ከባድ ነው።
ሲወሰድ
አንተ ስትሆን እኮ የሆነ አንተ ላይ የሆነ ስለሆነ በዛው experience እያረከው ነው የምትሄደው።
ትክክል ነው።
ስትሄድም የሚያጋጥምህ ምናምን እያየኸው ነው። ይህ ወንድምህ ግን ምን እንደሚያጋጥመው አታውቅም። አስታውሳለሁ ኡስታዝ ካሚል አላህ ይሕፈظህ እኛ ጋር ካልሰራህ ብለው በጣም ያስጨንቁት ነበር። በቃ ካልመሰከርክ ምናምን በጣም አዛ ያደረጉት ነበርና አስበህበትና ምንም የማስብበት ነገር የለም ይላቸዋል። አስበህበትና አሁንም ምናምን ብለው ይለቁታል። አሁንም እንደዚህ መጨረሻ ላይ የፈለጋችሁትን አድርጎ ምንም ነገር አላደርግም ሲላቸው በጣም ተበሳጭተው የሆነ በቃ አዛ ምናምን አደረጉትና ሲመለስ ከዛ ቀጣዕቱ ነዓም ቀጣዕቱ ልሐብለ ሚን ዑኑቂ ያለን። በአረበኛ ነበር የምናወራው ያኔ ቁርአን ነው የሚመስላቸው።
አዎ ትክክል ሲወራ
አንዳንድ ጊዜ በቁርአን ዜማ ማርገህ ምናምን መልእክት ትተላለፋለህ እና እንዴት ሆንክ ምናምን ብለን ስንጠይቀው አንገቴ ላይ የነበረውን ገመድ በጥሼ ጣልኩት አለ።
ትክክል። ሱብሃንአላህ ከባድ ነው።
ወላሂ ከባድ ነው በጣም። ኑሩ ቱርኪ ያኔ ጥርሱን አውልቀውት ምናምን፣ ግን all this ይረሳል ሐቂቃ። ከምንም በላይ እንደናንተ አይነት ወንድሞች ሐቂቃ እስር የሚያቀሉ ወንድሞች ጋር ነበር። ከባድ አለ ለእኔ Sometimes እንደው እንደናንተ አይነት እኮ እስረኛ ታይቶ አያውቅም ይላሉ ፖሊሶቹም ይላሉ፣ ቤተሰብም ይላሉ።
ብሎ ፖሊሶቹ ራሳቸው አንዳንድ
እንደኛ እንደው ማለት all እኔ እንትናችን ውስጥ ሁሉ ሳይቀር ታስታውሳለህ ሙቤ፣ ካርዳችን ላይ የተለየ ቀይ ኮከብ ተደርጎ special በሆነ መንገድ ማለት በተለየ መልኩ harass እንድንደረግ ስቃይ እንዲደርስብን እየተደረገ ሁሉ በዛ ሁሉ ውስጥ ግን you are satisfied አልሐምዱሊላህ።
ቀይ ኮከብ አድርገውብን። አልሐምዱሊላህ።
ውጭ ያለው ሰው ነበር ነው የሚያሳስበናል።
ትክክል።
አሁን ዛሬ እንደው ምን ሆኖ ይሆን ወጣቱ፣ ኡማው ምን ተደርጎ ይሆን፣ እኛ once ገብተናል፣ ሌላው ምን ይሁን፣ አሁን ምን ይመጣ ምናምን የሚሉ ነገሮች ናቸው ብዙ ጊዜ የሚያሳስቡንና
ትክክል። በጣም ደስ ይላል። እንደው ከእስር ቤት ጋር ተያይዞ የጻፍካቸው መጽሐፍቶች አሉ። I think ከለውጥ በፊት የነበረው የምጥቀት ጎዳና ክፍል አንድም ክፍል ሁለትም አለ።
የምጥቀት ጎዳና
ከዛም በኋላ ለውጥም አለና መጽሐፍ ጸሐፊነትን ኬት አመጣኸው? ኬት ጀመርከው? ዳዒነት በምናውቀው እንግዲህ ዳዒነት ዳዕዋውን በምላስ ነበርና በስክሪፕቶም ዳዕዋ ማድረግ እንደሚቻል አሳይተሃልና አንተም ሌሎች ኡስታዞችን በተመሳሳይ መልኩ እስር ቤትም ሆኖ እንደዚህ አይነት ቦታ ላይም ሆኖ መጽሐፎችን ጽፏል። እንዴት ነበር ዝግጅት ውስጥ?
ከየት እንዳመጣሁት ኑራ ሳታውቅ ለምን ስቃለች? እኔም ወላሂ በቃ መጻፍ እንደምችል sense ያደረኩት ከጻፍኩ በኋላ ነው ማለት ይችላል። ሐሰን አቢ አሳየው ነበር draft ምናምን የመጀመሪያውን መጽሐፍ የምጥቀት ጎዳና እና በጣም ይወደው ነበረ።
የምጥቀት ጎዳና ነው።
እንደው ይህ መቼ ነው ታትሞ የሚወጣው ምናምን ይል ነበር፣ አስነብበው ነበር። እና በወቅቱ እኔ የማስበው ምንድነው አሁን እኔ ውስጥ ነው ያለሁት፣ ወጣት በጣም በርካታ አለ follower፣ ያን at least መሰረታዊ የሆነ ነገር እንዴት ማስጨበጥ አለብኝ የሚለው ነገር በተለይ ለውጥን ስጽፍ የሆነ በትረካ መልክ ገጸ ባህሪያት ፈጥሬ በዛ ውስጥ እያንዳንዱ ገጽ ላይ እኔ ማስተላለፍ የምፈልገውን በተለይ ወጣቱ ለእውቀት ትኩረት እንዲሰጥ፣ እውነተኛ ለውጥ የሚመጣው በአስተሳሰብ ለውጥ ነው። እሱን ለውጥ ለማምጣት ደግሞ ያለማቋረጥ መማር ያስፈልጋል፣ ማንበብ ያስፈልጋል የሚለውን ሀሳብ በደንብ ለማድረስ ነው ያሰብኩት። ሐቂቃ የማንበቡም እድል ነበረ፣ ጊዜ ነበር፣ ስፖርቱም ንባቡም በቃ ሙሉ 24 ሰዓት ያንተ ነው። በተለይ ቃሊቲ ቂሊንጦ ከወረድን በኋላ ብዙ ችግሮች ተቃለዋል።
የተመቻቹ
ምርመራው አልቋል፣ ወደ ፍርድ ቤት ሂዷል ጉዳዩ። ስለዚህ መቆየት ብቻ ነው፣ የፍርድ ቤት ሂደትን መከታተል ስለነበር more or less ጊዜህን የምታጠፋው በንባብ ነው፣ በ discussion ነው። ወንድሞች ጋር የሚኖርህም discussion፣ ከኛ ስብስብ ውጭ ካሉ ሰዎች ጋር የሚኖርህ ውይይትና የተለያዩ ሀሳቦች መንሸራሸር፣ እነኛ ሁሉ ግብአት ይሆናሉ። በጣም እኔ አሁን አዝናለሁ። በቃ ከወጣን በኋላ በብዙ ጉዳይ የቤተሰባዊ ጉዳያችንም ለማስተካከል የተለያዩ የኡማ ጉዳዮችም ላይ ስንሯሯጥ በበቂ ሁኔታ ለንባብ ጊዜ ባለማግኘቴ በጣም ብዙ ምጽፋቸው ጽሁፎች ብዬ የማስባቸውንም ማበርከት ባለመቻሌ በጣም እንትን እላለሁ።
busy። ትክክል።
ግን ኢንሻአላህ ሲባቁን ነሕወል ጅናን የሚል መጽሐፍ በቅርቡ አጠናቅቃለሁ ኢንሻአላህ።
Okay። ኦ ማሻአላህ።
ሲባቅ ወደ ጀነት የሚደረግ ሽቅድድም የሚል ነው።
Okay
የመጀመሪያው የምጥቀት ጎዳና ጸሐፊ ዶክተር ካሊድ አቡሻዲ የእሳቸው መጽሐፍ ነው።
okay። እሳቸው okay
በጣም ሸዋቅ ነው። አጻጻፋቸው በጣም በጣም ይይዛልና artistic ነው።
ትክክል ይይዛል።
እሱን አጠናቅቃለሁ ብያለሁ በአላህ ፈቃድ።
ኢንሻአላህ
ሌሎችም መጽሐፍ የምፈልጋቸው በጣም ብዙ ሀሳቦች አሉ።
በጣም ደስ ይላል።
ለውጥ በለውጥ ላይ ብቻ እንዳይቆም እፈልጋለሁ ኢንሻአላህ።
ማሻአላህ እንጠብቃለን እኛም ኢንሻአላህ አላህ ያግራው።
ዱዓ አድርጉልኝ ኢንሻአላህ።
ከእስር ቤት ከወጣህ በኋላ እንግዲህ የተለያዩ እንዳልከው የግል የቤተሰባዊ ጉዳዮች እንዳሉ ሆኑ የኡማውም ጉዳይ አለ። ጎን ለጎን ደግሞ ሀገራዊም ሆኖ ለኢትዮጵያውያን የሚጠቅም አንድ ተቋም በድር ፋውንዴሽን የሚል ተቋም አቋቁመሃልና እንደው መነሻ ምክንያቱ ምን ነበር? ምን ምን ስራዎችንስ እየሰራ ነው? እስቲ ስለ በድር ፋውንዴሽን ትንሽ በለን።
ጀዛከላህ ኸይር። በድር ፋውንዴሽን የለውጥ መጽሐፍ extension ነው፣ ተቀጽላ ነው። ከለውጥ መጽሐፍ ተከትሎ የመጣ ተቋም ነው። ወደ ተቋምነት መቀየር ማለት ነው። ለውጥ መጽሐፍ በዋነኝነት የለውጥ ሁሉ መሰረት የአስተሳሰብ ለውጥ ነው። ይህንን እውነታ ወደ ተቋምነት ለመቀየር እና ሀገራችን ኢትዮጵያ እንደ ሀገርም ሙስሊሙ ኡማ እንደ ኡማም የአስተሳሰብ ለውጥ ላይ መስራት ያስፈልጋል። በጣም ብዙ ችግሮቻችን ከምናስበው ነገር ነው የሚነሱት። ሰው የሚኖረው ሀሳቡ ነው። ከምናስበው ውጭ practically ልንኖር አንችልም። ያሉብን ግጭቶችን በል ኋላ ቀርነታችን፣ ሁሉም ነገራችን ስለሆነ ጉዳይ ካለን የአስተሳሰብ መዛባት ጋር የተያያዙ ናቸው። የሆነ ነገር ተስተካክሎልን ካየህ ደግሞ አስተሳሰባችን ተስተካክሎ ነው ያ ጉዳይ የተስተካከለው እና እዛ ላይ መስራት አለብን በሚል በድር ፋውንዴሽን ከአንድ ዓመት ተኩል በፊት ከኤጀንሲ ጽሕፈት ቤት ፈቃድ ወስዶ ስራውን ጀምሯል። በድር ፋውንዴሽን endowment organization ነው፣ የወቅፍ ድርጅት ነው። የዘለቄታ በጎ አድራጎት ድርጅት የሚባለው ማለት ነው። ያ ማለት በ donation እኔ donate አድርጌ ወቅፍ አድርጌ የምጀምረው የጀመርኩት ድርጅት ነው። ሶስት area ዎች ላይ ይሰራል። ትምህርት ላይ፣ training ስልጠና ላይ፣ ጥናትና ምርምር ላይ ሶስት area ዎችን ብቻ ለይቶ የሚሰራ ነው። አሁን ደግሞ ኮሮና ጋር በተያያዘ መጀመሪያ ከተመሰረትንበት ያው emergency ስለሆነ ወደ ሌላም ሀሳብ ገብተናል። በጊዜያዊነት ያው ራሱን ችሎም ተቋም ሆኖ ሊሄድ የሚችል ሌላ ፕሮጀክት ነድፈን እየሰራን ያለ ነው። Training ኡ ላይ አልሐምዱሊላህ ከ400 በላይ ወጣቶችን ከተመሰረተበት ጊዜ ጀምሮ በተለያዩ ጉዳዮች ላይ ስልጠና ሰጥቷል። አጫጭር ስልጠናዎች transformational leadership ላይ፣ self awareness ላይ፣ የተማሪዎች vision ስለ መቅረጽ፣ ለመምህራን፣ ለትምህርት ቤት administration ላይ ላሉ፣ management ላይ ላሉ ሰዎች፣ ለተለያዩ strategic thinking ንም ጨምሮ የተለያዩ ስልጠናዎችን ሰጥተናል። አሁን ኮሮና በመምጣቱ ምክንያት የተገታውን ደግሞ እንዴት ወደ ቴሌቪዥን ስልጠና እናመጣዋለን በሚል እየሰራን ነው የምንገኘው። በጣም በርካታ ሰው access ለማድረግ የቲቪ ፕሮግራሞችንም ከተለያዩ የቴሌቪዥን ጣቢያዎች ጋር በመነጋገር እንጀምራለን ብለን እናስባለን ኢንሻአላህ።
ማሻአላህ። ከዚሁ ጋር አሁን ምናልባት አንስተው ነበርና የእኔ ቤተሰብ የሚል ፕሮጀክት አለ እና ምንድን ነው አሁን ላይ እየሰራ ያለውስ? ምን ያክል ተደራሽ መሆን ችሏል? በብዙ ሚዲያዎች ላይ እየሰማን ነው እያየን ያለው እንቅስቃሴው ማሻአላህ የሚያስብል ነው። ግን አሁን ተጨባጩ ምን ላይ ነው ያለው? ምንስ እየሰራ ነው ያለው? እንደ ገቢ ምንጭስ የሚጠቀመው ምንድን ነው? የኔ ቤተሰብ ከማ ጋር ነው አብሮ የሚሰራው የሚለውን ውስጥ የተወሰነ ነገር።
የእኔ ቤተሰብ ፕሮጀክት ያው በኮሮና ሳቢያ ከስራ ውጭ የሆኑ ሰዎችን የማገዝ እና እንደ ቤተሰብ የመተሳሰር ከመርዳትና ከመረዳዳት ባለፈ የተረጅነትን መንፈስ ባጠፋ መንገድ ሰዎች እርስ በርስ የሚተሳሰሩበትን መንገድ ነው የዘረጋ ነው። ይህ platform actually ኮሮናውን ምክንያት አድርጎ ይነሳ እንጂ ኮሮናም ከጠፋ በኋላ ኢንሻአላህ በቋሚነት እንደ ቤተሰብ ልንይዛቸው የሚገቡ ኢትዮጵያውያን ወገኖች በጣም በርካታ ናቸው። በቃ ምንም ህብረተሰቡ ካልደገፋቸው መኖር የማይችሉ ወገኖች አሉ። ሀገራት በኮሮና ምክንያት በደረሰው የኢኮኖሚ መዳከም የተጎዱ ወገኖችን subsidize ያደርጋሉ። ትልልቅ ሀገራት አሜሪካ፣ አውሮፓ ሀገራት ራሱ ለዜጎቻቸው ድጎማ ያደርጋሉ። የኛ አይነት ሀገር ደካማ ሀገሮች፣ ደሃ ሀገሮች አይችሉም ድጎማ ማድረግ። ራሱ ኢኮኖሚያቸውን በድጎማ ላይ በእርዳታ ላይ የተመሰረተ ኢኮኖሚ ላይ ነው ያለነው። ብቸኛ መውጫ ቀዳዳችን እርስ በርስ መተሳሰር ብቻ ነው። አንዱ አንዱን መደገፍ ነው። ስለዚህ የሚችል ግለሰብም ይሁን ድርጅት ቤተሰቦች ይዞ እነኚህም ቤተሰቦች በእኛ ፕሮጀክት ጥናት ለሚቀጥሉት 6 ወራት 2,000-2,000 ብር በወር support እያደረገ ከዛም ባለፈ ደግሞ የሞራል ድጋፍ እየሆነ አለሁላችሁ አይዟችሁ እያለ እየደገፈ ያንን ጊዜ ማሳለፍ።
Website develop አድርገናል። Database system አለን። Website ኣችን የኔቤተሰብ.com ይባላል። በዚህ website ላይ የተለያዩ icons አሉ። Heroes የምንለው አለን። Heroes ማለት ጀግኖች ማለታችን። በዚህ ፕሮጀክት ውስጥ የተሳተፉ ሰዎችን ጀግኖች እንላቸዋለን። ምክንያቱም ሀገር ተወራለች፣ ወረራም ወረርሽኝም አንድ ነው። ሁለቱም ሀገርን የሚያጠቁ ናቸው። ስለዚህ ያን ጥቃት ለመቋቋም ወገኖቻቸውን የደገፉ ሰዎች ልክ ወራሪ መጥቶ እንደተፋለመ ወታደር ጀግኖች ናቸው እነኚህ። ለታሪክ ይቀመጣል website ኣችን ላይ። እነዚህን የረዱ ቤተሰቦችም ይሁን ማን ነው ግለሰቦችም ድርጅቶችም በዛ መልኩ እያጣመርን website ኣችን ላይ እያስቀመጥን በየወሩ ደግሞ reminder እየላክን ቤተሰቦቹ እርዳታቸውን እንዲቀጥሉ፣ መተሳሰባቸውን እንዲቀጥሉ እናደርጋለን። አልሐምዱሊላህ እስካሁን 900 በላይ ቤተሰቦችን ማጣመር ተችሏል። ከ1300 በላይ ቤተሰቦቹን ደግሞ one time ለመድረስ ተሞክሯል። System ኡን የማስተካከል ስራም website ኡን upgrade የማድረግ ስራም ተሰርቷል። እነኚህ ነገሮች ሁሉ ተደርገዋል። አልሐምዱሊላህ ሮይተርስም መጥቶ ዘግቧል።
ዘገባ
በሮይተርስ ዘገባ ደግሞ እሱን መሰረት አድርጎ እነ ኒውዮርክ ታይምስ እና ሌሎች ትልልቅ የዓለም አቀፍ ሚዲያዎችም ኢትዮጵያን አንስተው ኢትዮጵያ ውስጥ እንዲህ አይነት ስራ እየተሰራ ነው ብለው promote አድርገዋል፣ ጽፈዋል። ኢንሻአላህ ያንንም ተከትሎ አሁን ዲያስፖራው ላይ team ተዋቅሯል። የኔ ቤተሰብ አምባሳደሮች ተቋቁመዋል። ሁሉንም community ዎች reach out ያደርጋሉ። ክርስቲያን ሙስሊም አይልም፣ ለሁሉም ነው። ሁሉም ለሁሉም የሚደርስበት፣ ምናልባትም ሀገራዊ ፕሮጀክት ይዞ ሙስሊሙ ለሀገር የሚሆን ነገር ይዞ የመምጣትንም culture የሚያስተዋውቅ ፕሮጀክት ነው ማለት ነው።
የሚያስተምር ነው።
በዚህ አጋጣሚ ሁሉም ሰው እንዲደግፍ፣ ለዓለማት እዝነት አድርጎ ነው አላህ ይላከን። ሁሉም ይመለከተናል። ለሁሉም ልንደርስለት ይገባል። በዚህ መንፈስ ሁላችሁም ምናልባት ከታች በሚታየው አድራሻም ቀጥታ በስልክ ማናገር እና የበለጠ መረጃ መውሰድ ይቻላል ኢንሻአላህ።
በጣም ደስ የሚል ፕሮጀክት ነው። ብዙዎችንም ተጠቃሚ ያደርጋል ብለን ተስፋ እናደርጋለን። አሁንም እንደነገርክን 900 ቤተሰብ ማለት ወይም 900 ሰዎች በጣም ብዙ ሰው ነው። በአጭር ጊዜ ውስጥ ይመስለኛል ይህም ፕሮጀክት እና ኢንሻአላህ ከዚህ በኋላ የበለጠ ተጠናክሮ የሚቀጥል ፕሮጀክት ይሆናል ብለን ተስፋ እናደርጋለን። እንደ ኡስታዝ ዳርና ዳር እንዲሁም መሀል ላይ የቤቱ ድምቀት የሆነ ሰው እያየን ያለ ነውና አስተዋውቀንና እስቲ ስለ ትዳር ህይወት የተወሰነ ነገር ትለናለህ እስቲ ኢንሻአላህ እንደው መደምደሚያም እናደርገዋለን።
ከትንሹ ልጀምር። ሁሴን በድር ሁሴን ይባላል። የ3 ዓመት ልጅ ነው።
ከኸልዋው በኋላ።
አልሐምዱሊላህ። መሐመድ በድሩ 13 ዓመት ልጅ፣ 12።
12 ማሻአላህ 12 ዓመት።
12 ዓመት። ኑራ 13 ዓመት። ኑራ 1 ዓመት ከ2 ወር ምናምን አካባቢ ነው የሚቀዳደሙት።
የአንድ ዓመት ታላቅ ነች ማለት ነው።
የስድስተኛ ክፍል ተማሪ ነው። ኑራ የስምንተኛ ክፍል ተማሪ ነች።
የትዳር ህይወት ምን ይመስላል? እስቲ የተወሰነ ስለ ባለቤትህም ብዙ የምንሰማውን ነገር አለና በተመሳሳይ መልኩ ውስጥ ምን ይመስላል?
እንግዲህ ትዳር አልሐምዱሊላህ አሁን 19ኛ ዓመት ነው፣ 20ኛ ዓመቴ ነው። 2003 1993 በእኛ 1993 ክረምት ላይ ነበረ ያገባሁት። እንግዲህ almost 19 ወደ 20ኛ እየሄድኩ ነው ማለት ነው።
በጣም ብዙ ዓመት።
ዶክተር ፎዚያ ሽኩር ትባላለች ባለቤቴ። የ dermatovenerology assistant professor ነች። አልሐምዱሊላህ የፍቅር ሀያት ነው የምንኖረው። አልሐምዱሊላህ ረብል ዓለሚን። አንድ ነገር እናምናለን ሁለታችንም በሹራ እናምናለን። ምንም ነገር ቢሆን በመነጋገር፣ ትዳር ውስጥ ሁሉም ነገር አልጋ ባልጋ ይሆናል ማለት አይደለም። ግን ያሉ ነገሮችን በመነጋገር በጣም በሰለጠነ ሁኔታ መፍታት የአይነት ባህሪ ማዳበር ነው።
እኔ አልሐምዱሊላህ ሳስታውስ እስካሁን ድረስ በዚህ ጊዜ ቆይታችን አንድ ቀን ሙሉ ተኳርፈን አናቅም። አንድ ቀን ሙሉ 24 ሰዓት ተኳርፈን አናቅም እና እንትን ያለ መግባባቶች እንኳ ቢኖሩ ቶሎ የመፍታት ልምድ አለ።
ሳገባ የመከርከኝ ምክር አንዷችን ነበረችና
ሁሉንም ሰው መክራለሁ።
እኔ ምስክር ነኝ።
ሁሉንም ሰው መክራለሁ። ብዙ ሰው ትዳር ውስጥ fail የሚያደርገው ብዬ የማስበው መቼም የአላህ ተውፊቅ ነው፣ ግን እኛም ደግሞ የምንስታቸው ህጎች አሉ። የሚሰማንም በግልጽ ያለመወያየት ችግር አለ። እናከማቸዋለን፣ ቂም እንይዛለን። ግን መነጋገር ቀልብን ሰፋ ያደርጋልና እሱ ልማድ በጣም ጥሩ ነው ብዬ አስባለሁ። ከዛ ውጭ አልሐምዱሊላህ ፎዚያ ከእኔ የበለጠ የንባብ ባህል አላት። በጣም በጣም ታነባለች። ሀሳብ ጥሩ ጥሩ ሀሳቦችን ምንድን ነው በጣም ስታነብ ነገሮችን ከብዙ አቅጣጫ የማየት ልምድ ይሰጣልና ንቃተ ህሊናንም በደንብ ያዳብራል። ከዛ አንጻር የመጽሐፍ ሱሰኛ ነች። አልሐምዱሊላህ ነው አይደል? ኑራም እንደዛው እየሆነች ነው። መሐመድም እንደዛው ነው። አልሐምዱሊላህ ንባብ ላይ ጥሩ ናቸው ብዬ አስባለሁ።
በጣም ደስ ይላል። ደስ የሚልም ቤተሰብ ነው። ሐቃ መርህ እንግዲህ ለአንድ ሀገር ለአንድ ቤተሰብ ትልቁ ነገር መርህ ነውና የሹራ መርህ ምን ያክል የተሳካ ያማረ ፍቅር ያለበት ቤት እንደሚያኖር ጥሩ ተሞክሮ ነው ብዬ አስባለሁኝ። እነ መሐመድ የተወሰነ ነገር ከእነሱ ጋርም ቆይታ እናድርግ። ወደ መጨረሻ ላይ ወደ አንተ እንመለሳለን። ማጠቃለያ መልእክት ታስተላልፍልናለህ?
እንኳን አብሮ አደረሰን። ስሜ ባባ ተናግሯል። ኑራ በእጁ እባላለሁ። የስምንተኛ ክፍል ተማሪ ነኝ። ባባ ማለት እኔ ጋር ብቻ ሳይሆን ሳስበው ሙሉ family ውስጥ ማለት powerful ነው ስንል በ idea ነው powerful የሆነው እንጂ ማለት በእንትን አያናግረንም። ይሄ forcefully አንድ ነገር እንድናደርግ አይፈልግም፣ አይጫነንም። ግን በ idea አሳምኖ አንድ ነገር እንድናደርግ ይገፋፋናል። ይሄ በጣም የምወደው እንትን ነው እና ያው ብዙ ረዥም ሰዓት ምናምን አይመክረንም። ረዥም ሰዓት ምናምን አይመክረንም። የሆነ እንትን ብሎም በሰራነው ስራን ተበሳጭቶ ከሆነ አጠር ያለች ቁጣ፣ ከዛ ባለፈ ምንም እንትን የለም። ረዥም ሰዓት መመከር ደስ ስለማይል አጭር ሰዓት ነው የሚመክረን።
ጥሩ ልምድ ነው። ለብዙ አባቶች ጥሩ ትምህርት መሆን ይችላል። ማሻአላህ ሌላ የምትጨምሪ ካለ እንቀበላለን። እዚህ አጋጣሚ ለጓደኞችሽ፣ ለትምህርት ቤት ጓደኞችሽ ሊሆን ይችላል፣ ለሰፈር ጓደኞችሽ እንኳን አደረሳችሁ መልእክትም ማስተላለፍ ትችላለሽ።
እሺ፣ ጓደኞቼ በሙሉ፣ ጓደኞቼ ብቻ ሳይሆኑ እናቴ እንኳን አደረሰ፣ ወንድሞቼ ሁላችሁም እናንተም እና የትም ቦታ የምትገኙ ጓደኞቼ፣ እንዲሁም በ special ኑሰይባ ዘከሪያ የምትባል በጣም ቅርብ የሆነች ለእኔ ጓደኛዬ፣ ለእሷ እንኳን አደረሰሽ ማለት እፈልጋለሁ። ከዛ በተጨማሪ ሁሉም ቦታ የምትገኙ የኢትዮጵያ ሙስሊሞች በሙሉ፣ የኢትዮጵያ ሙስሊሞች፣ የዓለም ሙስሊሞች በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን ማሻአላህ ሽክረን። እኛም እንኳን አብሮ አደረሰን እንላለን። እናመሰግናለን። ኸይር ማሜ፣ እስቲ አንተም በተመሳሳይ መልኩ ራስን አስተዋውቀን ከዛ በኋላ ስለ family ስለ ባባ የምትለን ነገር ካለ ደስ ይለናል።
መሐመድ በድሩ እባላለሁ። የስድስተኛ ክፍል ተማሪ ነኝ። እንኳን ለኢድ በዓል በሰላም አደረሰን።
ባባን ግለጸው እስቲ።
ባባ in two words ስገልጸው፣ no, in three words የኔ role model።
ማሻአላህ በጣም ደስ ይላል። እና እንደው ወደፊት መሐመድን ለምናይበት ወይም ደግሞ ደርሰህ ለምናገኘህ ቦታ የባባ ተጽዕኖ ምኑ ጋር ነው የሚመጣው?
እኔ የባባ ተጽዕኖ ያው ጠቅሼ አልጨርሰውም። ብዙ ብዙ በጣም ብዙ ነገር አድርጎልኛል። ማማም እንደዛው ደግሞ በጣም ደግሞ በጣም እኔ በጣም ደግሞ ተጽዕኖ ያደረገብኝ ሰው አያቴ፣ የማማ እናት። ባባም እስር ቤት እንደነበረ ማማም ደግሞ ጎንደር ትሰራ ነበር። ለዛ ከኡሚ ጋር ነበረ የምንቆየው ብዙ ጊዜ።
ከአያትህ ጋር ማለት ነው።
አዎ።
እሺ።
ለዛ በቃ ብዙ ነገር አድርጋልናለች።
በጣም ደስ ይላል። ጥሩ ደረጃ ደርሰን እንደምናይ ተስፋ እናደርጋለን። ለጓደኞችህ እንኳን አደረሳችሁ ማለት የምትፈልገው ካለ ድጋሚ።
እኔ እንኳን አደረሳችሁ ማለት የምፈልገው በጣም ብዙ ሰው አለ።
ደስ ይላል።
ማለት አሁን class ምናምን ቢኖር ዛሬ ኢድ ከሆነ ነገ ይከፈታል ምናምን፣ በቃ ሰላም ትላለህ ምናምን። ከዛ በኋላ ግን አሁን ማንም አትገናኝ ምናምን። ለዛ ለሁሉም ጓደኞቼ ሰላም ማለት፣ ኢድ ሙባረክ ማለት እፈልጋለሁ። እና መጀመሪያ ለኢትዮጵያ ሙስሊሞች፣ ከዛ ደግሞ ለዓለም ሙስሊሞች በሙሉ ኢድ ሙባረክ ማለት እፈልጋለሁ።
ተቀበለ አላህ ሚና ወሚንኩም ሳሊሐል አዕማል። በጣም ደስ ይላል። እናመሰግናለን ማሚዬ፣ ሹክረን።
አመሰግናለሁ።
ኸይር ኡስታዝ፣ በጣም ደስ ይላል። ደስ ደስ የሚሉ ልጆችም ነው አላህ የሰጠህ። አላህ ያሳድግልህ፣ አላህ ይባርክልህ። ማሻአላህ ብለናል። እንግዲህ እንዲህ አይነት ቤተሰብ የበለጠ በተለይ ሀሳብን በነፃነት በእንደዚህ አይነት መልኩ በግልጽ መናገር የሚችሉ ልጆችን ማፍራት መቻል ራሱ ኒዕማ ነውና አላህ ይጨምርላችሁ፣ እናንተንም አላህ ያሳድጋችሁ እንላለን። እንደው የመጨረሻ እንደ ጠቅላላ አድርገህ የምታስተላልፈው መልእክት ካለ፣ በድጋሚ መግቢያ ላይ እንኳን አደረሳችሁ መልእክት እናደርሰ ነበርና አሁንም ያስታወስካቸው ካሉ የምታስተላልፈው ካለ የመጨረሻ እድል ልስጥህ ኢንሻአላህ።
በተጨማሪ የአንድ አደራ ማለት የምፈልገው በዚች ዱንያ ላይ ኖረን ወደ አኼራ መሄዳችን አይቀርም። ስንሄድ ግን ጥለን የምናልፈው አሻራ ነው ዋናው ነገር። ምን ጥዬ አለፍኩ? ከሞትኩ በኋላ ልወሳበት የምችል ነገር ምን አሳለፍኩ ብለን ራሳችንን እንድንጠይቅ አሻራችንን ልናስቀምጥባቸው የምንችል በርካታ የኸይር በሮች አሉ። በዛ ላይ በሰጠነው ልክ እንደምንደሰት ማመን መቻል አለብን። ለእኛ ባደረግነው ልክ ሳይሆን ለሌሎች ባደረግነው ልክ ነው ደስታን የምናገኘውና በዚህ አጋጣሚ በየኔ ቤተሰብ ፕሮጀክትም ውስጥ የኔ ቤተሰብ ብላችሁ የምትይዟቸው ቤተሰቦች እንዲኖሩ አደራ እላለሁ። አላህ ስብሐነሁ ወተዓላ የተባረከ ዒድ አላህ ያደርግልን። ጀዛኩሙላህ ኸይረን። እናንተንም በጣም አመሰግናለሁ።
ሹክረን ኡስታዝ፣ በጣም ከልብ እናመሰግናለን። እንደዚህ በነፃነት ለጠየቅነ ጥያቄ ሁሉ ተሞክሮህን ልምድህን ሁሉ አካፍለህናል። ከልብ እናመሰግናለን። በድጋሚ ለእናንተም ለመላው ቤተሰባችሁ መልካም ዒድ እንዲሆንላችሁ ምኞታችን ነው። ይህንንም ፕሮግራም በየቤታችሁ ሆናችሁ የምትከታተሉ ተመልካቾቻችን ዒዱ እንደደመቀ እንዳማረ እስከ መጨረሻው እንዲቆይላችሁ ምኞታችን ነው፣ ደስታችንም ጭምር ነው። በድጋሚ ዒድ ሙባረክ እያልን እንግዲህ ከኡስታዝ በድር ሁሴን ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ተመሳሳይ ዝግጅት እስክንገናኝ ድረስ ከወዲሁ በዚሁ እሰናበታችኋለሁ።
አል አማና የቲሞችና ችግረኞች መረዳጃ፣ የየቲሞችና ችግረኞች ጉዳይ ባሳሰባቸው ወንድምና እህቶች የተቋቋመ፣ በማህበረሰባችን ዘርፈ ብዙ ችግሮችን እየቀረፈ የሚገኝ፣ በዱንያም በአኼራም የሁለት ሀገር ደስታውን ያገኙ። ኑ የቲሞችና ችግረኞችን በጋራ እንንከባከብ። አብራችሁን መስራት ወይም በዚህ ተቋም ላይ አስተዋጽኦ ማድረግ ለምትፈልጉ አድራሻ ጦር ኃይሎች ዩኒቲ ትምህርት ቤት አጠገብ አት ህንፃ። ለበለጠ መረጃ 0911 64 46 80፣ 0939 99 99 90 እንዲሁም 0968 18 65 65። አል አማና የቲሞችና ችግረኞች መረዳጃ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል ስትከታተሉት የነበረው በኢንጂነር ኡስታዝ በድሩ ሁሴን መኖሪያ ቤት ተገኝተን የተለያዩ የልምድ ተሞክሮችን ወስደናል። ጎንደር እያለ ሲሰራቸው የነበሩ ስራዎችን፣ በተለይ ከአባቱ ጋር የነበረውን ግንኙነቱን፣ እዚህም ደግሞ ከመጣ በኋላ የኔ ቤተሰብ በሚል ፕሮጀክት እንግዲህ የተለያዩ እንቅስቃሴዎችን እየሰራ ነው። ሰው አንድ ጊዜ ረድተነው ብቻ የምንሄድበት ሳይሆን እንደ ቤተሰብ ችግሩን የምንካፈልበት፣ ሀዘኑን ደስታውንም የምንካፈልበት የኔ ቤተሰብ የሚል አዲስ እንግዲህ ሀገር አቀፍ የሆነ በሙስሊሞች የተጀመረ ሆኖ ግን ሁሉንም ሃይማኖት፣ ዘር፣ ብሔር ሳይከፋፍል የሚያስተናግድ ፕሮጀክት ነው እንግዲህ ተከታትለን የመጣ ነው። እሱንም እንግዲህ ከኡስታዝ በድሩ ሁሴን ያካፈለን ነው። ፕሮጀክቱንም እንድታግዙ ከጎናቸውም እንድትቆሙ እኛም ጥሪያችንን በድጋሚ እናቀርባለን። እንግዲህ ጥሩ ዝግጅት አድርገናል ብለን እናስባለን። መኖሪያ ቤታቸውም ስንሄድ እንግዲህ ባዶ እጃችንን አልሄድንም። አቅም በፈቀደ መልክ የተወሰነ የበዓል ስጦታ ይዘን ሄደናል። ለሀገራችን በተለይ ለኢትዮጵያ ሙስሊሞች ውለታን የዋሉ፣ ትላልቅ አስተዋጽኦችን ያደረጉ፣ አሻራቸውን የጣሉ ኡስታዞቻችን፣ ዑለማዎቻችንን እንዲሁም ደግሞ ትላልቅ መሻይኾቻችንን ጨምረን ልናከብራቸው፣ ቦታ ልንሰጣቸው፣ ልንዘይራቸው፣ ስጦታ ልንሰጣቸው፣ ላበረከቱት አስተዋጽኦ ደግሞ ምስጋናንም ልንቸራቸው እንደሚገባ እግረ መንገድ ለማስታወስ እወዳለሁኝ። አፍሪካ ሾው ዝግጅታችንን እንደወደዳችሁ ተስፋ አደርጋለሁ። ይህንን ፕሮግራም ስፖንሰር ያደረጉ አካላትን ላመሰግን እወዳለሁ። አልአማና የየቲሞችና የችግረኞች መርጃ ተቋም የዚህ ፕሮግራማችን የክብር ስፖንሰር ነው። ይህንን ፕሮግራም ስፖንሰር ሆኖ በርቱ፣ ከጎናችሁ ነን፣ ዑለሞችን መዘየራችሁ፣ የምትሄዱት የምትሰሩት ስራ በጣም የሚያስደስት ነውና እኛም እናግዛለን። የድርጅታችን አንዱም እንግዲህ ከየቲሞችና ከተቸገሩ ሰዎች በተጨማሪ እንደዚህ አይነት ትላልቅ ሰዎችም ሊመሰገኑ ይገባል፣ ድጋፍ ሊደረግላቸው ሊዘየሩ ይገባል የሚለውን ፕሮጀክታችንን አምኖ ተቀብሎ ከኛ ጋር ስፖንሰር ስላደረገ ከልብ እናመሰግናለን። በነገራችን ላይ አልአማና የቲሞችና አቅመ ደካሞች መርጃ ተቋም ከ1200 በላይ የሚሆኑ የተለያዩ ችግረኞችን በተለይ አባወራዎችን የቲሞችን ጨምሮ ማለት ነው በአሁን ሰዓት ላይ አስቤዛ በመስጠት፣ የትምህርት ቁሳቁሳቸውን በመሸፈን እንዲሁም አልባሳት በመስጠት በኢዶች በበዓል ቀናቶች ደግሞ በደመቀ መልኩ በዓልን ሳይቸግራቸው የቲሞች እንዲያሳልፉ ትልቅ ስራ እየሰራ የሚገኝ ነው። ኡስታዝ አብዱልፈታህ ሙስጠፋ በበላይነት ይመራዋል። ከዚህ ፕሮጀክት ጎን ቆማችሁ በርካታ እጆች የኡስታዛችንን ኡስታዝ አብዱልፈታህ ሙስጠፋን ተቋም እየጠየቁ እየጠበቁ ያሉ እጆች አሉና አላህ አቅሙን የሰጣችሁ ቤተሰቦች ካላችሁ እንዲሁም ደግሞ የተለያዩ ድርጅቶች ካላችሁ ዘካዎቻችንም ሊሆን ይችላል፣ እንዲሁም ደግሞ የተለያዩ አስተዋጽኦቻችሁን ያላችሁን አቅማችሁ የቻለውን ያክል ማለት ነው ለአልአማና የቲሞችና የችግረኞች መርጃ ተቋም ለሚያከናውናቸው ፕሮጀክቶች ድጋፍ እንድታደርጉ ጥሪዬን በዚሁ አጋጣሚ ላስተላልፍ እወዳለሁ። አድራሻቸውን ደግሞ ለምትፈልጉ ጦር ኃይሎች ወደ ቤተል በሚወስደው መንገድ ዩኒቲ ዩኒቨርሲቲ ወይም ደግሞ ማዲያው አካባቢ ጋር አት ህንፃ አራተኛ ፎቅ ላይ ይገኛሉ። አልአማና የቲሞችና የችግረኞች መርጃ ማዕከል የዚህ የኢድ የአፍሪካ ሾው ዝግጅታችን የክብር ስፖንሰር ስለሆነ ከልብ እናመሰግናለን። እንግዲህ ፕሮግራሙን እንደወደዳችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስክንገናኝ ድረስ እኔ በዚሁ ተሰናበትኳችሁ። አሁንም በድጋሚ ዒዱ ያማረ ኢድ፣ የፍቅር ኢድ እንዲሆንላችሁ እንዲሁም ባለንበት ሆነን ይህንን ዓለም አቀፍ በሽታ የሆነውን ኮሮና ቫይረስን እየተከላከልን ራሳችንን እየጠበቅን ቤተሰባችንንም እየጠበቅን የምናሳልፈው ኢድ እንዲሆንልን ምኞታችን ነው። ተቀበለላሁ ሚና ወሚንኩም ሳሊህል አዕማል። አፍሪካ ሾው ዝግጅታችን ጀጎል መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ ሲደርስ ነበር። ሙባረክ አደም ፕሮግራሙን አዘጋጅቼ ወደ እናንተ ሳቀርብ ነበረ። ከካሜራው በስተጀርባ ነኢማ በድሩና ጀማል አህመድ እንዲሁም editing ኡንም ጀማል አህመድ እንግዲህ ተጠቦበት ወደ እናንተ አድርሰውታል። ሁለቱንም ከልብ በእናንተ ስም ላመሰግናቸው እወዳለሁ። በሌላ የአፍሪካ ሾው ዝግጅታችን ከኢዱ ውጪ ባለው የአፍሪካ ሾው ዝግጅታችን እስክንገናኝ ድረስ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።